የብአዴን ዋነኛ ትግል ግን የፋኖን አንድነትና ገጽታ በማኮሰስ በራሱ ቁመና ላይ የተሰባሰበ ፋኖ ግን እንዲፈጠር ይፈልጋል።
አሁንም ሽኩቻውና መለያየቱ በዚህ የሚቀጥል ከሆነ ይሄ ሰራዊት አመራሮቹን በይፋ ወደ መቃወም ይመጣል።
የፋኖን ህልውና ብቻ ሳይሆን የአማራንም ህልውና አደጋ ውስጥ ስለሚከቱት ታሪካቸው ከነዋለልኝ ጋር የሚመዘገብ ነው። የነዋለልኝ ታሪክ እስካሁን 50 ዓመት በአማራ ታሪክ ውስጥ እንደተጻፈ የፋኖ ዋለልኝ ታሪክ ይጻፋል ማለት ነው።
በሁለቱም ጎራ በተለይ በተወያይነት በተነጋጋሪነት ከተመረጡት መካከል አሉበት። ህዝቡ ራሱ ለአምባገነንነት ለዋሾነት አስቻይ ሁኔታዎችን መፍቀድ የለበትም።
አብይ አህመድ የቀይ ባህር ጦርነት ይከፍታል ብለህ ታምናለህ?
ቀይ ባህር ላይ ገብቶ ሲዋኝ ቢታይ የህዝቡ ድጋፍ ሊቀለበስ ይችል ይሆን? ምናልባትም እሱን የሚደግፍ ዳግም ሊመጣ ይችል ይሆን? ፋኖን በአንድ ቅርጫት ውስጥ አስገብተው ወስደው ላገዛዙ ማስረከብ የሚፈልጉ ሰዎች አሉ። እነዚህ ናቸው በዋናነት ከብአዴን ጋር እየሰሩ ያሉት።
ሰላም ጤና ይስጥልኝ አድማጭ ተመልካቻችን፣ የጽናት ሚዲያ ቤተሰቦች እንደምን ቆያችሁ፣ እንደምን አረፈዳችሁ። እኔ በጣም ሰላም ነኝ። እንግዲህ መደበኛ ፕሮግራማችን ጀምረናል። በትናንትናው ዕለት ከጋዜጠኛ ጌጥዬ ያለው ጋር የነበረን ቆይታ እንደወደዳችሁ ተስፋ እናደርጋለን። የተለያየ ሀሳቦችን በማንሳት ተወያይተንበታል። ከጌጥዬ ጋር በጣም ከረጅም ጊዜ በኋላ ነው የተገናኘ ነው። እንግዲህ ሀሳባችንን ስንለዋወጥ የመጀመሪያችን ነው፣ ከዓመታት ቆይታ በኋላ ነው። እንግዲህ ቀጣይ ክፍል ደግሞ በዛሬው ዕለት እናቀርባለን። የዛሬውን ፕሮግራም እንደዚሁ በመከታተል ሀሳብ አስተያየታችሁን በመስጠትም ጽናትን በመደገፍ ከጎናችን ነው። ጽናት ሚዲያ ሁሉ ጊዜ እንደምንለው የህዝብ ድምፅ ነች፣ የህዝብ ልሳን ነች። ስለዚህ የህዝባችን ድምፅ ለማሰማት የምንጠቀምበት አንድ platform ስለሆነ ጽናትን ደግፉ፣ ጽናትን ተከታተሉ። ጽናትን ሌሎች እንዲደርስም like፣ share፣ subscribe በማድረግ አጋርነታችሁን እንድታሳዩ ከልብ እንጠይቃለን። የጽናት ሚዲያ ቤተሰቦችም እንደዚሁ ጽናትን በመደገፍ ከጎናችን እንድትቆሙ በአክብሮት እንጠይቃለን። ጽናትን ደግፉ። ይህን ካልኩኝ የዛሬ ፕሮግራማችን በዋናነት ቀጣይ ክፍል ከጋዜጠኛ ጌጥዬ ያለው ጋር የቀረው ምን ይመስላል? አብራችሁ ቆዩ። የውስጥ ትግል ሲያደርጉ የኦህዴድ ኃይሎች ውስጣዊ አደረጃጀታቸውን እየተጠቀሙ ነው የዚህ የቄሮን እንቅስቃሴ እያደራጁ የመጡት ማለት ነው። በዋናነት ከውጭ ያለው የአድቮካሲ ስራ ሊሰራ ይችላል እንጂ ዋናው የኦህዴድ እንቅስቃሴ ነው። በፋኖ ውስጥ የብአዴን እንቅስቃሴ ደግሞ በነፍጥ የታገዘ የውስጥ አደረጃጀት ፈጥሯል የሚል ግምገማ አለኝ። የራሱ የሆነ power ለመፍጠር ማለት ነው። የራሱን ኃይል ለመገንባት በፋኖ ውስጥ ያስገባቸው የራሱ power አለ ብዬ አስባለሁ። ምክንያቱም ይሄ የውስጣዊ ኃይል በድርድርም በአሸናፊነትም ቢመጣ ሪፎርም አድርጎ ሲመጣ ራሱን የውስጥ ጥገናዊ ለውጥ ይዞ እንዲመጣ የሚፈልግ አሰላለፍ ስለሚሆን ማለት ነው። ስለዚህ ብአዴን የራሱ motive አለው። ስለዚህ ያ የብአዴን motive በዋናነት በፋኖ ውስጥ ለማስፈጸም በፋኖ ውስጥ ብአዴናዊ ፋኖዎች ተገንብተዋል መጥተዋል ብዬ አስባለሁ። ለዚህ ማሳያው ቅድም አንተ ያልከው ነው። እጅ ከፍንጅ ከብአዴን ጋር የተያዘ ሰው ድርጅት ሳይፈቅድለት የተመካከረ ሰው ይሄ ሰው ተይዞ መልሶ ወደ ኃላፊነቱ መምጣት እንደዚሁም ማሳያዎቹ ብአዴናዊ የሆነ የኃይል አሰላለፍ ለመገንባት የሚደረግ ጥረቶች እንዳሉ ማሳያ ናቸው ብዬ አስባለሁ። ይሄ ደግሞ ብአዴን ራሱ በጥገናዊ ለውጥ ለመምጣት የሚፈልግበት መንገድ ይሆናል የሚል እምነት አለኝ። ይሄን እንዴት ታየዋለህ?
በጣም ትክክል ነህ። እንደዚህ አይነት ፍላጎቶች አሉ፣ ግን ስኬታማ ይሆናል የሚል ግምት የለኝም። አሁንም ቀደም ብዬ ትንሽ ወደ ነካካሁት ሀሳብ ልመለስና ትንሽ ሰፋ አድርጌ ለማብራራት ልሞክር። ብአዴን የሚያስገባቸው ኦህዴድ የሚያስገባቸው ግን አገዛዙ ያስገባቸው ፋኖዎች ፋኖ ውስጥ የገቡ ሰዎች አሉ እና እነዚህ ሰዎች ደረጃቸው ይለያያል።
የመጀመሪያዎቹ ራሱ የራሱን የሀገር መከላከያ ሰራዊት እያለ የሚጠራው ሰራዊት የሚያስገባቸው ሰላዮች ናቸው እና እነዚህ ሰላዮች ፋኖ ነን ብለው ሊገቡ ይችላሉ። ፋኖ በሚንቀሳቀስበት ቀጠና የአካባቢው ነዋሪ መስለው ሊገቡ ይችላሉ። ራሳቸውን ደብቀው በሆነ መንገድ ሊገቡ ይችላሉ እና ዝቅተኛ የሚባሉት በዝቅተኛ level ደረጃ ያሉት እነዚህ ናቸው። አላማቸውም ወታደራዊ መረጃዎችን ዕለታዊ ወይም እንደው ሳምንታዊ ምን ጊዜያዊ ወታደራዊ መረጃዎችን ማድረስ ላይ ብቻ ትኩረት ያደረጉ ናቸው። የአማራ ፋኖ እዚህ ላይ ያለው ብርጌድ ስንት አባላት አሉት? ስንት የቡድን መሳሪያ አለው? ስንት ከባድ መሳሪያ አለው? ማን ነው መሪው? ምንድን ነው ክፍተቱ? እንደዚህ የሚሉ ጥቃቅን ወታደራዊ መረጃዎችን የማድረስ ማለት ነው። የ reconnaissance ስራ ለመስራት ማለት ነው። የመጀመሪያዎቹ እነዚህ ናቸው። ከዛ ከፍ ሲል ደግሞ እንዳልከው ብአዴንም ጭምር መልሶ ለማንሰራራት ይጠቅመኛል ብሎ የሚያስገባቸው፣ በእርግጥ ብአዴን ከዋናው ብልጽግና የተለየ ፍላጎት አለው ብዬ አላስብም። ግን በአፈጻጸም ደረጃ አዲስ አበባ ሲታቀድ እና ባህር ዳር ላይ ሲታቀድ የሚለያዩ ነገሮች አሉት። በዛ ሀሳቤ ማለት ነው። ብአዴንና ብልጽግና ወይም ብአዴንና ኦህዴድ ስንል ሁለቱን ከዓላማ አንጻር እየለያየ ናቸው ሳይሆን ግን አንድ እቅድ ባህር ዳር ላይ ሲታቀድ እና አዲስ አበባ ላይ ሲታቀድ ያለውን የእቅዱን ስፋትና ጥበትን ለመግለጽ ያህል ነው እንደዛ የምለው። ስለዚህ ብአዴንም እንዳልከው መልሶ ለማንሰራራት ይጠቅሙኛል ብሎ የሚያስባቸውን በተለይ በተለይ ደግሞ የአማራ ፋኖ ህዝባዊ ቅቡልነት እንዲያጣ፣ በህዝቡ ዘንድ እንዲጠላ ያደርጉልኛል ብሎ የሚያስባቸውን እንቅስቃሴዎች ይሰራል እና የብልጽግና ፋኖች የሚባሉ አሉ፣ የብአዴን ፋኖች የሚባሉ አሉ። ህዝቡም ጭምር በተደጋጋሚ የሚያውቃቸው እነዚህ አንድ ሻለቃ ሊሆን ይችላል፣ አንድ ሻምበል ሊሆን ይችላል፣ ይዘው ይንቀሳቀሳሉ። ሙሉ ሰራዊቱ ሻምበሉ ሁሉ ያውቃል ማለት አይደለም፣ ሻለቃ ሁሉ ያውቃል ማለት አይደለም። እዛ ውስጥ ለዚህ ዓላማ የሚሰራው አንድ ሰው ሊሆን ይችላል፣ ሁለት ሰው ሊሆን ይችላል። ሌላው ተከታይ ነው የሚሆነው። በቃ አዛዤ ነው፣ አለቃዬ ነው በሚል ይከተላል፣ ፋኖ ነው ብሎ ስለሚያምን ማለት ነው። እና የሚሰሩት ስራ የሳቦታጅ ስራ ነው እንዳልኩት በህዝቡ ዘንድ ፋኖ እንዲጠላ ለማድረግ ማለት ነው። እና ገመድ ይዘረጋሉ። ለምሳሌ በጣም በየቦታው መንገድ ላይ ገመድ ይዘረጋሉ፣ ቀረጥ ይቀበላሉ። ከህዝቡ በየጊዜው የገንዘብ መዋጮ፣ በአይነት መዋጮ ምን ያበዛሉ፣ ደግፉኝ ያበዛሉ። ደግሞ ህዝቡ መካከል አንዳንዴ እርስ በርስ ግጭትም ምንም ይፈጠራል አይደል? እናትና ልጅ፣ አባትና ልጅ፣ ወንድማማች ምንም ተጋጭቶ ይመጣል። ያንን ሰበብ በማድረግ ደግሞ ህዝቡን መበደል፣ ህዝቡን በከፍተኛ ደረጃ መጨቆን፣ ማሰር፣ መደብደብ፣ ማንገላታት ላይ የሚያተኩሩ ናቸው እና በጥቅሉ ህዝብ ይጠላቸዋል የሚባሉ ጸረ ህዝብ የሆኑ ነገሮችን ሁሉ ይፈጽማሉ እና በዚህ ምክንያት ቀስ በቀስ የአማራ ህዝብ ሰራዊቱን የፋኖን ሰራዊት እየጠላው እንዲመጣ ለማድረግ ይሞክራሉ። እነዚህ ግን አሁን ባለው ደረጃ ከሞላ ጎደል እየከሰሙ ነው። በጣም ጥቂት ናቸው ያሉት አሁን እየከሰሙ ነው ያሉት። ለምንድን ነው እየከሰሙ ያለው? እርስ በርስ መታኮስ ሲጀመር እንግዲህ ከአንድ ዓመት በላይ እንደዚህ አይነት እንቅስቃሴዎች ነበሩ በየአካባቢው። እንደዛ ሲጀመር ወደ እነዚህም አፈሙዝ ማዞር ተጀመረ እና ውስጥ ውስጡን የሚያውቋቸው ይህንን የሚረዱ ምን የሚሉ ሰዎች አፈሙዝ ሲያዞሩባቸው እየበነኑ ነው የጠፉት፣ እየሄዱ ነው የጠፉት፣ እየወለቁ ነው የጠፉት። በዚህ መልኩ ነው ብዙዎች እየሄዱ እጅ ወደ መስጠት ምን ወደ ማለት ጭምር የሄዱት እና ከዛ በኋላ ይሄኛው አልተሳካልንም፣ ስለዚህ አሁን ልናደርግ የምንችለው በዚህ በዚህ አካባቢ የሚንቀሳቀስ ይህን ያህል ቁጥር ያለው ፋኖ ይህን ያህል መሳሪያ ይዞ እጁን ለመንግስት ሰጠ፣ የሰላም ጥሪውን ተቀበለ፣ እንደዚህ የሚል ፕሮፓጋንዳ ለማስነገር ነው እየተጠቀሙባቸው ያለው። ስለዚህ እየቀነሰ ነው ብዬ አስባለሁ። ፈጽሞ ጠፍተዋል፣ ፈጽሞ አሁን የሉም ማለት አይደለም። በዚህ ደረጃ ያሉት ግን በጣም እየቀነሰ ነው ያለው። ፋኖን ህልውናውን መገዳደር፣ ብአዴንን መልሶ መትከል የሚቻልበት ደረጃ ላይ አይደለም ያሉት አሁን።
ፍላጎቶቹ ግን እንዳሉ የሚያሳይህ ምንድን ነው ጌጥዬ፣ አብራ አያይዘህ እንድታየው በተለይ ከእገታ ጋር በተያያዘ እገታ የሚፈጽመው በፋኖ ስም ገንዘብ የሚጠይቅ እንደዚሁም የተለያየ አይነት በተለይ በዚህ በተሽከርካሪዎች ላይ በምናምን እንደዚህ አይነት ነገሮች የሚሰማ ቀረጥ ምናምን እያለ ይሄ የገጽታ ማበላሸት ስራ በዋናነት ብአዴናዊ አስተሳሰብ ነው። ምክንያቱም የፋኖን ገጽታ ከህዝቡ መነጠል የሚፈለግበት አንዱ የፖለቲካ ትግል ይመስለኛል።
ወታደራዊ መረጃ ላይ ቅድም እንዳልከው ለጠላት ኃይል የሚሰጠው ኦህዴድ በዋናነት በፋኖ ውስጥ የሚገባው ወታደራዊ መረጃ ለማግኘት ነው። የፋኖን እንቅስቃሴ ለመደምሰስ ነው። እንዳልከው የትኛውም የጠላት ኃይል ብለህ ልታሸንፈው የምትችለውን ኃይል በዋናነት በመረጃና በፕሮፓጋንዳ ነው የምታሸንፈው። ስለዚህ ኦህዴድ እዚህም ሊገባ ይችላል። የፋኖ ኃይሎችም የኦህዴድ ጀነራል ውስጥ እንዳሉ ግልጽ ነው። ስለዚህ ለማሸነፍ የሚደረግ ትግል ስለሆነ ማለት ነው። የብአዴን ዋነኛ ትግል ግን የፋኖን አንድነትና ገጽታ በማኮሰስ በራሱ ቁመና ላይ የተሰባሰበ ፋኖ ግን እንዲፈጠር ይፈልጋል ብዬ አስባለሁ። ይሄ 2008 ላይ የነበረው የቄሮን እንቅስቃሴ በውስጥ እነ ሽመልስ ሲያስተባብሩ የነበረው የአማራን የህልውና ትግል በራሱ ቁመናና ጫማ አሰባስቦ መምጣት የሚፈልግ ብአዴንም ያለ ይመስለኛል እና ለዛ ነው ይሄንን ጥያቄ ጠየቅኩ።
ትክክል ነህ። ብአዴን እኮ ተደራዳሪ ፋኖ ለመፍጠር ከፍተኛ ጥረት እያደረገ ነው። ግን እነዛ አሁን ቅድም በሶስተኛ ደረጃ የጠቀስኳቸው ናቸው ብአዴን በደንብ የሚያስቀምጣቸው ብዬ ማስባቸው። እነዚህ ሙሉ በሙሉ የፋኖን አመራሩን መዋቅሩን መቆጣጠር የሚፈልጉ እና ከዛ በኋላ ተደራደርን ተመካከርን በሚል ፋኖን በአንድ ቅርጫት ውስጥ አስገብተው ወስደው ላገዛዙ ማስረከብ የሚፈልጉ ሰዎች አሉ። እነዚህ ናቸው በዋናነት ከብአዴን ጋር እየሰሩ ያሉት። በሁለተኛ ደረጃ ያስቀምጧቸውም አሁን ሳቦታጅ ይሰራሉ ያልኳቸው፣ ኬላ ይዘረጋሉ፣ ሰው ያግታሉ፣ ምን ምንላቸው በዛ መዋቅር ስር የሚገቡ ናቸው። ግን ሌሎችም ጭምር እንዳሉበት ተጨምሮ መታሰብ አለበት። ትንሽ ውስብስብ ነገር ነው። ግልጽ ለማድረግ ያህል ሶስት አይነት ፋኖ ነው ያለው በእኔ ግምገማ። አንደኛው መደበኛው ደንበኛ የሆነው ለአማራ ሕዝብ መብት፣ ለአማራ ሕዝብ በህይወት መኖር የሚታገለው እውነተኛው ፋኖ አለ። ሁለተኛው የአገዛዙ ክንፍ የሆነው ፋኖ አለ። ይሄ ከላይ መዋቅሩ ለመቆጣጠር የሚሞክረው፣ እታች ሳቦታጅ የሚሰራው ምን ያለው አለ። ሶስተኛው ደግሞ ህዝባዊ ማዕበል ስለሆነ የፋኖ ትግል በዚህ ህዝባዊ ማዕበል ተሳፍሮ የግል ጥቅሙን ለመጠቀም የመጣ ደግሞ አለ። ምንም አይነት ፖለቲካዊ ዓላማ የሌለው፣ ከአገዛዙም ወገን ይሁን ከአማራ ህዝብም ወገን ይሁን ፖለቲካዊ ዓላማ ፈጽሞ የሌለው፣ ዓላማው በዚህ ትግል ውስጥ ገብቶ ዝና ማግኘትን ያደረገ፣ በዚህ ትግል ውስጥ ገብቶ ገንዘብ ማግኘትን ያደረገ ደግሞ ፋኖ አለ። ይሄም መካድ የለበትም እና ሁለቱም ህዝብን የሚጎዱ ስራዎችን ይሰራሉ። ሁለቱም ማለት በብአዴን በኩል የሚገቡትም በተመሳሳይ ለግል ጥቅማቸው ሲሉ የሚገቡትም በተለይ ሰዎችን አግቶ ገንዘብ መቀበልን፣ ንጹሐንን ማስቸገርን፣ መዋጮ ላይ መዋጮ እየደረደሩ ህዝብን ማማረርን፣ ኬላ መዘርጋትን ሁለቱም ናቸው የሚሰሩት። እነዚህ ግን አሁን ከጊዜ ርዝማኔ የተነሳ በደንብ እየታወቁ እነማን እንደሆኑ እየተገለጠ እየመጣ ነው እና እየተገለጠ መምጣት ብቻ ሳይሆን የእርስ በርስ ጉዳዮች ሲጀመሩ ደግሞ ፈጽሞ እየከሰሙ ጭምር ነው ያሉት፣ እየጠፉ ጭምር ነው ያሉት። አንዳንዶቹ የግል ጥቅማቸውን አስበው የመጡቱ ያችን የሰበሰቧትን ገንዘብ ለመብላት እየሸሹ ነው ያሉት። አርፈን ይችን እንብላ እያሉ ነው ያሉ። አንዳንዶቹ ደግሞ በብአዴን በኩል የመጡት ወደ እናት ድርጅታቸው ሄደው እየገቡ ነው ያሉት። እጅ ሰጠን፣ ከዚህ በኋላ ትግሉ አይጠቅምም፣ የወንድማማች ትግል ሆኗል፣ ደግሞ እንደዚህ አላረግም፣ ምን አልልም እያሉ የፕሮፓጋንዳ ስራዎችን እየሰሩ ሄደው ወደ እናት ድርጅታቸው እየገቡ ነው ያለው። እውነተኞቹ ታጋዮች ደግሞ
እነሱ እንደውም ማሳያ መሆን ይችላሉ። እነሱ ራሳቸው አሁን ላልከው ጥያቄ።
እውነት ነው፣ እውነት ነው፣ እውነት ነው። ስለዚህ ሌሎቹ እውነተኞቹ ታጋዮች ደግሞ እየነጠሩ እየወጡ እንግዲህ ወደ ትግላቸው ይቀጥላሉ ብዬ አስባለሁ። አሁን በትግል ላይ በደንብ ያሉም አሉ። አስቀድሞ እነዚህ የግል ጥቅማቸውን በመፈለግ የገቡት፣ በተጨማሪ በአገዛዙ በኩል ተልዕኮ ይዘው የገቡት ስላሳደዷቸው ከእነሱ ጋር ፊት ለፊት መነጋገር፣ መጣላት፣ መጋጨት፣ በመግለጫ መወራረፍ ሰልችቷቸው ቀፍፏቸው በቤታቸው የተቀመጡ ወይም እዛው ከሰራዊቱ ጋር ሆነው ከፍተኛ ስራ መስራት ሲችሉ ግን ተራ የሆነ የምሽግ ተዋጊ የሆኑ፣ የእግረኛ ተዋጊ የሆኑ፣ ማለት በአመራር ደረጃ ከዛ የተሻለ ስራ መስራት ሲችሉ ማለት ነው። በግለሰብ ደረጃ ብቻ አስተዋጽኦ እያደረጉ ያሉ አሉ። እነሱም ጭምር ዳግም ወደ አመራርነት የሚመጡበት ጊዜ ይሆናል ብዬ አስባለሁ። ስንትሽ
በጣም ጥሩ። እንግዲህ ቅድም እንዳልከው በሶስት ከፍያቸዋል ያልከው ዋናው ህዝባዊ ፋኖ የአማራ የህልውና ትግል ያገባኛል ብሎ በቅንነት ህይወት ለመክፈል ወደ ውጭ ወጥቶ በየዱር ገደሉ ዋጋ የሚከፍለውን ፋኖ ህዝቡ ማቀፍ፣ መደገፍ፣ ለሚከፍለው መስዋዕትነትም credit መስጠት የግድ ያስፈልጋል። እነዚህ ሀቀኞቹ ደግሞ ይሄ ዓመት የአንድነት ዓመት ነው፣ ይሄ ዓመት የመጨረሻ የአማራን የህልውና ትግል ወደ ከፍታ የምንወስድበት ዓመት ነው የሚል መነሳሳት ውስጥ እየገቡ እየታዩ ነው እና ይሄ በጣም ደስ የሚል ነው። በዚህ ዓመት ፋኖ አንድ ሆኖ ተሰባስቦ አንድ ድርጅት ፈጥሮ፣ አንድ መሪ ፈጥሮ፣ አንድ ተቋማዊ structure ኡን ይዞ ወታደራዊ ጥንካሬውን በጠበቀ መልኩ ምናልባት አስደናቂ የሆኑ ድሎችን የሚያስመዘግብበት ዓመት ነው ተብሎ በብዙዎች ተስፋ ተይዟል። እውነት ለመናገር በህዝቡም ጭምር። አንተ እንደው መሬት ላይ ከምታየው እንቅስቃሴ አንጻር እንዴት ትገመግመዋለህ? የሚሳካ ምልክቶችስ አሉት?
የሚሳካባቸው እድሎች አሉ፣ እውነት ነው። እነሱም ምንድን ናቸው? አንደኛ በሰራዊቱ በኩል ከፍተኛ ፍላጎት አለ፣ ምሬት አለ፣ ንዴት አለ፣ ቁጭት አለ። እስካሁን አንድ ባለመሆናችን መስዋዕትነታችን በዝቷል፣ ጨምሯል። ስለዚህ የግድ አንድ መሆን አለብን። ጥቂት አመራሮች ለራሳቸው የስልጣን ሽኩቻ እየተሯሯጡ፣ ለራሳቸው ጥቅማ ጥቅም እየተሯሯጡ፣ በእኔ በልጣለሁ የኢጎ ስሜት ተገንብተው እኛን ግን መስዋዕትነታችንን አርዝመውታል፣ አብዝተውታል፣ በአጭሩ ድል ማድረግ ስንችል የሚል ቁጭት አለ። ስለዚህ ይሄ ሰራዊት አሁን ትንሽ እድሎችን ሲያገኝ በጉባኤ፣ በስብሰባ፣ በምን ደረጃ ይህንን ቅሬታውን እየገለጸ ነው። ሚዲያ የሚያገኘው ደግሞ በሚዲያ ቅሬታውን እየገለጸ ነው። ነገ ከነገ በስቲያ በዚህ የሚቀጥል ከሆነ፣ አሁንም ሽኩቻውና መለያየቱ በዚህ የሚቀጥል ከሆነ ይሄ ሰራዊት አመራሮቹን በይፋ ወደ መቃወም ይመጣል እና ወደ ወታደራዊ እርምጃ ጭምር ሊገባ ይችላል። እታች ሊፈነቀሉ ይችላሉ። ሌላ አመራር፣ ሌላ ኃይል ከመካከለኛ አመራሩ፣ ከበታች አመራሩ፣ ከአባሉ ሊመጣ ይችላል እና ይህንን ደግሞ በደንብ ይረዳሉ፣ ያስባሉ ብዬ አስባለሁ በሁለቱም ጎራ ያሉ አመራሮች። ስለዚህ የግድ ወደው ሳይሆን ተገደው አንድ ወደ መሆን ይመጣሉ የሚል ግምት አለኝ። በዚህ ምክንያት ሁለተኛው ህዝቡ ነው። ህዝቡ በተመሳሳይ ልክ እንደ ብዙሃኑ ሰራዊት ሁሉ በጣም ተከፍቷል። አንድ ባለመሆናችን አሁንም ትግሉን ይደግፋል፣ አሁንም ትግሉን ያበረታታል፣ ያግዛል። በመሰረታዊነት የፋኖ ትግል ነው ለነጻነት ለድል የሚያበቃን፣ ሁላችንም ኢትዮጵያውያን ተከባብረን እኩል የምንኖርባትን ሀገራችንን የሚሰጠን የፋኖ መንገድ ነው ብሎ ያምናል። ለዚህም ያልተቆጠበ ድጋፉን እየሰጠ ነው። ግን ቅሬታውንም አላቆምም። አንድ ባለመሆናችሁ በደላችን በዝቷል፣ ችግራችን በዝቷል የሚል ቅሬታውንም ባገኘው አጋጣሚ ሁሉ እየተናገረ ነው ያለው። ስለዚህ ይሄ ህዝብ አሁን ቅሬታውን ይናገራል። በተወሰነ መልኩ ደግሞ እንደው የታጠቁ ስለሆኑ አፈሙዝ እጃቸው ላይ ስላለ ያስሩኛል፣ ይደበድቡኛል፣ ይገድሉኛል ከሚልም ስጋት ጭምር ቅሬታውንም አፍኖ ዝም ያለ አለ። ነገ ግን ገንፍሎ መውጣት ይጀምራል። ገንፍሎ ይወጣል። በተመሳሳይ ከዚህ በፊት ብአዴን ላይ ያደረገውን፣ ብልጽግና ላይ ያደረገውን ተቃውሞ ፋኖ ላይ ማድረግ ይጀምራል። ይህንንም በሁለቱም ጎራ ያሉ አመራሮች ይስቱታል የሚል ግምት የለኝም። በደንብ ያውቁታል፣ በደንብ ይረዱታል ብዬ አስባለሁ። ስለዚህ ህዝባዊ ድጋፉን ከማጣቱ በፊት ፈጽሞ ወደ አንድነት ይመጣሉ ብዬ አስባለሁ እና ህዝቡን የሚያስደስቱታል፣ ይክሱታልም ብዬ አስባለሁ። ስለዚህ እነዚህ ነገሮች በመጀመሪያ የሚያስገድዷቸው ነገሮች ናቸው። ሌላው በውጭ የሚኖረው አማራ ነው። በውጭ የሚኖረው አማራ በአብዛኛው የፋይናንስ ድጋፍ በጣም ከፍተኛ የሚሆነውን የፋይናንስ ድጋፍ የሚያደርገው እንደሚታወቀው በውጭ የሚኖረው አማራ ነው። አሁን ግን ለማን እንደሚሰጥ ጭምር ግራ ገብቶታል። እሱም ራሱ በቡድን ተቧድኖ በየማህበራዊ ሚዲያው ሲነታረክ ነው የሚውለው። ከዛ ውጪ እጁን አጣጥፎ ደግሞ አንድ አልሆኑም እኮ ለማን እንስጥ ግራ ገባን እኮ በማለት የተቀመጠ አለ። ትንሽ እየሰጡ ነው እንኳን ከተባለ ጎጥ ውስጥ የገቡት የተወሸቁት ናቸው። እንደ አማራ ጠንክሮ የአማራ ብሔርተኝነት አብቦ መቀጠል አለበት ብለው የሚያምኑት ሳይሆን አይ ቅድሚያ እንደ ጎንደር ነው መደራጀት ያለብን፣ ቅድሚያማ እንደ ጎጃም ጎጃምን እንርዳ፣ ኧረ ቅድሚያ እንደ ወሎ እንርዳ፣ የወጣንበት እንደ ቤተ አማራ፣ እንደ ሸዋ የሚሉ በጎጥ ሄደው የተወሸቁ የተወሰኑትን በየፊናቸው እየረዱ ነው ብዬ አስባለሁ። ግን በጠቅላላው ግን ትግሉ በሚፈልገው ደረጃ የዲፕሎማሲ፣ የፋይናንስ፣ የሚዲያ ድጋፋቸውን ማድረግ የሚችሉበት እንቅስቃሴ ላይ አይደሉም ብዬ አስባለሁ። ይሄ ደግሞ በጣም ትግሉን እየፈተነው ይመስለኛል። የትግሉ ትልቅ እስትንፋስ ነው ፋይናንስ። በተለይ ፋይናንስ ከሌለ አይደለም ጦርነት መምራት፣ ሰላማዊ ትግል እንኳን ለመምራት ያስቸግራል። በነገራችን ላይ ጦርነት በጣም በጣም ከፍተኛ የሆነ ገንዘብ ፈሰስ የሚደረግበት ነው። ዛሬ አንድ ትንሽ የሚባለውን፣ ዝቅተኛ የሚባለውን የቡድን መሳሪያ መትረጊስ ለመግዛት ከ1 ሚሊዮን ያላነሰ ገንዘብ ያስፈልጋል። ከ1 ሚሊዮን ብር ያላነሰ ነው የሚያስፈልግ። ዲሽቃ ለመግዛት እስከ 4 ሚሊዮን፣ እስከ 3 ሚሊዮን ልታወጣ ትችላለህ። ይቅር መሳሪያው ታጥቋል፣ የታጠቀው ይበቃል ሊባል ይችል ይሆናል። አሁን የመሳሪያ ችግር ስለሌለ በፋኖ ደረጃ በስፋት ስላለ ማለት ነው። የቡድን የነፍስ ወከፍ መሳሪያዎችም ግን ተተኳሽ ራሱ ጥይቱን በራሱ ለመግዛት በጣም ከባድ ነው። ከፍተኛ ገንዘብ ነው የምታወጣው። ስለዚህ ለዚህ ነው ፋይናንስ የትግሉ ሞተር እስትንፋስ ጭምር የሚሆነው እና ያም ጭምር አንድ ካለመሆኑ፣ ከመበጣጠሱ፣ ከመከፋፈሉ የተነሳ እየቀነሰ የመጣ ይመስለኛል። ስለዚህ ለሱም ሲባል አንድነቱን የሚፈልጉት ይመስለኛል እና የግል ኢጓቸውን፣ የግል የስልጣን ሽኩቻቸውን ትንሽ ገለል አድርገው ወደ አንድነት ይመጣሉ ብዬ አስባለሁ። እንደው አንድ እንኳን ባይሆኑ፣ አንድ ውህድ ድርጅት እንኳን ባይሆኑ በቅርቡ ቢያንስ ቅንጅት ፈጥረው ይመጣሉ። ሁለቱም ድርጅቶች በየፊናቸው ሆነው ግን እርስ በርስ ላለመተኳኮስ ቃል ተገባብተው፣ አንዱ አንዱን በጠላትነት ላለመፈረጅ፣ አንዱ አንዱን ላለመደምሰስ ቃል ተገባብተው እንደውም የጋራ ጠላታቸው ብልጽግናን በጋራ ለማጥቃት ተስማምተው ይመጣሉ ብዬ አስባለሁ። ይሄ ቢያንስ ለትንሽ ጊዜ እፎይታ ነው። ነገ አዲስ አበባ ከተገባ በኋላ ሌላ ትኩሳት ሊሆን ይችላል። አለመስማማት ሊፈጥር ይችላል። እኔ ነኝ ሊቀመንበር መሆነው፣ አይ አንተ ነህ፣ እኔ ነኝ ምን በሚል ሌላ ችግር ሊፈጥር ይችላል። ግን ለጊዜውም ቢሆን ለዛ መዳረሻ ይሆናል የሚል ግምት አለኝ። ምናልባት እሱን ያደርጋሉ የሚል ግምትም አለኝ። ደግሞ ላይሳካ ይችላል ብዬ ሳስብ እንደው አይሳካ የሚለውን የበለጠ የሚያጠነክሩልኝ በሁለቱም ወገን አሁን በከፍተኛ ደረጃ ብአዴን ያስገባቸው ሰርጎ ገብ አሉ፣ በአንድ ቅርጫት ጠርንፈው ለአገዛዙ ማስረከብ የሚፈልጉ አሉ ከምንላቸው መካከል በሁለቱም ጎራ በተለይ በተወያይነት በተነጋጋሪነት ከተመረጡት መካከል አሉበት። ይሄም ሌላ ስጋት ነው። ይሄም ሌላ ስጋት ነው። ግን ሀቀኞቹም ደግሞ ስላሉ እዛ ውስጥ ሀቀኞቹ ሚዛን እየደፉ ከፍ እያሉ ይመጣሉ። ያለውን ችግርም የበለጠ ይረዳሉ። በተለይ የህልውና ስጋት ጭምር ስለሚሆንባቸው ብዬ አስባለሁ። የህልውና ስጋቱ ለትግሉ ብቻ አይደለም፣ ለአማራ ህዝብ ብቻ አይደለም፣ ለአመራሮቹ ራሳቸው፣ አመራሮቹ ራሳቸው አመራር ሆነው ለመቀጠል ራሳቸውም የህልውና ስጋት ውስጥ ይገባሉ ብዬ አስባለሁ እና ከዛ አንጻር ቢያንስ ቢያንስ አንድ ውህድ ድርጅት መስርተው ባይመጡ ተቀናጅተው ይመጣሉ የሚል ግምት ግን አለኝ። ሰሞኑን አሁን በመግቢያችን ያነሳ ነው አዲስ አበባ ላይ ያሉ ፓርቲዎች ተቀናጅተው እንደመጡት ሁሉ እነዚህም ፋኖች እንዲሁ በተመሳሳይ ተቀናጅተው ይመጣሉ የሚል አንድ ግምት አለኝ። ያ ካልሆነ ምንድን ነው የሚፈጠረው ብዬ ሳስብ በተለይ በዚህ ልዩነት፣ በዚህ አደረጃጀት ልዩነት የሚቀጥል ከሆነ እስካሁን ባለፈው 2 ዓመት የአደረጃጀት ልዩነት ብቻ ነው የነበረው እንጂ መሰረታዊ የሆነ የፖለቲካ ልዩነት አልነበረም። ከዚህ በኋላ ግን መሰረታዊ የሆነ የፖለቲካ ልዩነት ጭምር መዳበር መገንባት ይጀምራል። ማለትም በየመገናኛ ብዙኃኑ እየወጡ በሁለቱም ክንፍ ያሉ አመራሮች የሚናገሯቸው ነገሮች፣ የሚሰጧቸው የልዩነት ሀሳቦች ሁሉ ተጠራቅመው ተጠራቅመው ሰፊ የሆነ የፖለቲካ መስመር አስምረው የፖለቲካ ልዩነት ያላቸው ድርጅቶች ሆነው ይመጣሉ። ከዛ መካከል አሁንም አጉልተን ስናወጣው ይሄ መነሻ መድረሻ ከሚሉት ጋር ተያይዞ የርዕዮተ ዓለም ልዩነት ጭምር ፈጥረው ይመጣሉ ማለት ነው። ከዛ ሲቀጥል የስትራቴጂ ልዩነት ፈጥረው ይመጣሉ። ወያኔ አጋሬ ነው፣ ወያኔ ከብልጽግና ማለየው ጠላቴ ነው፣ እንደዚህ የሚሉ ነገሮች አድገው ዳብረው የስትራቴጂ ልዩነት ጭምር ይዘው ይመጣሉ። እነዚህ የስትራቴጂ ልዩነቶች በተመሳሳይ የሚፈጥሯቸው የታክቲክ ልዩነቶች ጭምር ይኖራሉ። ስለዚህ አሁን ያለው የአደረጃጀት ልዩነት ለሚቀጥለው አንድ ዓመት በተመሳሳይ የሚቀጥል ከሆነ የሚቀጥለው ዓመት ላይ ወይም ከዛ ባጠረ ጊዜ የፖለቲካ ልዩነት ይኖራል፣ የርዕዮተ ዓለም ልዩነት ይኖራል፣ የስትራቴጂ ልዩነት ይኖራል፣ የታክቲክ ልዩነት ጭምር ይኖራል ብዬ አስባለሁ። አንድ የሚሆኑ ከሆነ ግን እነዚህ ሁሉ ነገሮች ይከስማሉ። በውጭ ያለው የአማራ ማህበረሰብ፣ ሌላውም ማህበረሰብ ትግሉን እየደገፈ ያለው፣ በደንብ እየታገለ ያለው፣ በመካከሉ የገባበት ነፋስ እየጠፋ ልዩነቱ በአንድ ጊዜ የሚከስም ይሆናል። ከምንጩ ስለሚደርቅ በሚዲያው በኩል ያለው ያሰላለፍ ልዩነት በአንድ ጊዜ የሚከስም የሚጠፋ ይሆናል። አሁንም በተወሰነ መልኩ ሚዲያዎች 360 ዲግሪ ተከርብተው በአንድ ጊዜ ፈጽሞ ካልጠፋ ሲሉት የነበረውን ድርጅት ማወደስ ላይ ጭምር ገብተዋል። በነገራችን ላይ ለምን ከምንጩ ትንሽ እየደረቀ ሲመስላቸው ማለት ነው ችግሩ፣ እና ከምንጩ ሲደርቅ ሌሎችም ይደርቃሉ። ቀደም ብዬ እንዳልኩት የፋይናንስ እጥረቱ ይቀረፋል፣ ህዝባዊ ድጋፉ ይጠነክራል። በውጭም በሀገር ቤትም ራሳቸውን በተወሰነ መልኩ እርስ በርስ አልነታረክም፣ እርስ በርስ አልታኮስም፣ በመግለጫ አልሰዳደብም ምናልም እያሉ ያገለሉ እውነተኛ አርበኞች ዳግም ወደ ትግሉ ይመለሳሉ። በጣም ከፍተኛ በሆነ ደረጃ ደግሞ የዲፕሎማሲ ድሉ በደንብ ያብባል፣ ይመጣል ብዬ አስባለሁ። ስንትሽ
በጣም ጥሩ ጌጥዬ፣ ጥሩ መልእክት ነው እያስተላለፍክ ያለው። ግን እኔ አንድ የማምንበት ነገር ምንድን ነው፣ ይሄ አመት ለፋኖ የህልውናው አመት ነው ብዬ አስባለሁ። በቃ የህልውናው አመት ነው። ህልውናው ሊቀጥልም የሚችለው ምናልባትም በከፍተኛ ደረጃ ሊዳከም የሚችለው በዚህ አመት ነው። ምክንያቱም በዚህ አመት በርካታ የሆኑ ሀገራዊ ጉዳዮች አሉ። ከነዛ ውስጥ አንዱ የአብይ አገዛዝ ከስልጣን የሚሰናበትበት አመት ነው ብዬ አምንበታለሁ። በዚህ አመት ላይ ፋኖ ተሰባስቦ አንድ የፖለቲካ ድርጅት ፈጥሮ በአንድ የወታደራዊ እንቅስቃሴ ይህንን የኃይል ብልጫ መውሰድ የማይችል ከሆነ በሚቀጥለው አመት ምናልባት ይህን እድል ያገኘዋል ብዬ አላስብም። ስለዚህ የፋኖ የአንድነት ጊዜ አስገዳጅ ሁኔታና የህልውናው ጉዳይ ነው። ቅድም አንተ በተወሰነ መልኩ ነጥቡን አንስተዋል። በተለይ በከፍተኛ አመራር ላይ ያሉ ሰዎች ህልውናቸው አደጋ ውስጥ ከገባ ከአንድነቱ ጋር በተያያዘ ነው። አንድነቱን የማያስጠብቁ ከሆነ የፋኖን ህልውና ብቻ ሳይሆን የአማራንም ህልውና አደጋ ውስጥ ስለሚከቱት ታሪካቸው ከነዋለልኝ ጋር የሚመዘገብ ነው። የነዋለልኝ ታሪክ እስካሁን 50 ዓመት በአማራ ታሪክ ውስጥ እንደተጻፈ የፋኖ ዋለልኝ ታሪክ ይጻፋል ማለት ነው። ስለዚህ ይህንን ታሪክ ወይ መቀበል ነው ወይ እንደ በላይ አሸንፈው ሌላ ታሪክ መፈጸም ነው። ለዚህ ደግሞ አንድነቱ ትልቅ የሆነ የአማራ የፖለቲካ ጥፋት የሚቀይር ነው ብዬ አስባለሁ። ይህንን አንድነት እንዳይመጣ ግን ቅድም በመግቢያችንም እንደተነጋገርነው ብአዴን አይፈልገውም። ብአዴን የሚፈልገው በዋናነት የዳከመ አማራ፣ የዳከመ የፋኖ እንቅስቃሴ ስለሆነ ይህንን ሰብረው ለመውጣት በተለይ ህዝቡ እምነት የሚጣልባቸው ኃይሎች ለአንድነቱ ከፍተኛ የሆነ መነቃቃት እያሳዩ ነው። ለምሳሌ ሰሞኑን አርበኛ ዝናቡ አንድ መልእክት አስተላልፏል። ለአንድነቱ አፋችን ብቻ ሳይሆን ልባችንም ክፍት መሆን አለበት ብሎ አስቀምጧል። ይሄ ቆንጆ ሀሳብ አይደል እንዴ? እንደዚህ አይነት ነገሮችም በአደባባይ እየመጡ ነው። አፋድም አሁን ሰሞኑን በሚያደርገው እንቅስቃሴ ላይ አንድነቱ ያለ ቅድመ ሁኔታ መሳካት አለበት የሚል በሁሉም አመራሮች አካባቢ መልእክት እየተላለፈ ነው ያለው። ስለዚህ እነዚህ ምልክቶች ስናያቸው ወደ አንድነት ለመምጣት የሚያስችል መደላደል አይሆኑም ወይ ብዬ አስባለሁ።
እውነት ነው፣ ትክክል ነው። በንግግር ደረጃ ብዙዎቹ በጣም ወርቅ ወርቅ የሆኑ ነገሮችን ይናገራሉ። ግን እነዚህ ወርቅ የሆኑ ነገሮች እንደው በጥቅስነት ተጽፈው ግድግዳ ላይ ይለጠፉ ካልሆነ በቀር ወደ ተግባር ስትሄድ ከዛ በተቃራኒው ነው እስካሁን ሲፈጽሙ የቆየው። አሁን እኔ ተስፋ ማደርገው በንግግራቸው ሳይሆን ከንግግራቸው ይልቅ በተግባር መሬት ላይ አስገዳጅ የሆነ እንቅስቃሴ እየመጣባቸው ነው ያለው። ግንባር አስገዳጅ የሆነ እንቅስቃሴ እየመጣባቸው ነው ያለው። ይሄም የራሳቸውን ሕልውና ጭምር ሊፈታተን የሚችል ችግር ነው የመጣባቸው እና ራሳቸውም በአመራርነት ለመቆየት ሲሉ፣ ከነ ክብራቸው ለመቀጠል ሲሉ አንድነቱን ይመርጣሉ የሚል ግምት ነው ያለኝ እና ሌሎች ቅድም የጠቀስኳቸው ምክንያቶችም እንዳሉ ሆነው ማለት ነው። ቃላቸውን በደንብ ወደ ተግባር እንዲያመጡት ደግሞ መጠየቅም ያስፈልጋል ብዬ አስባለሁ። ሁልጊዜ ይናገራሉ፣ ግን መልሰው ደግሞ ይቀይራሉ። በጣም በተደጋጋሚ እኮ ነው የሚምሉት ጭምር።
የእመቤታችንን ስም ጭምር እየጠሩ ነው የሚምሉት። ስመ እግዚአብሔርን እየጠሩ ጭምር ነው የሚምሉት። ከዛ ግን መልሰው ይቀይሩታል፣ መልሰው ይታጠፋሉ። እና ያ ትንሽ ተአማኒነት ያለው ንግግር አይደለም የሚናገሩት። እና ከዛ አንጻር ጥርጣሬ ቢኖረኝም አሁን ግን የበለጠ መጠየቅም አለበት ብዬ አስባለሁ። ሚዲያውን ማስታወስ አለበት። ትናንት ማን ምን ብሎ ነበር የሚለውን ተመልሶም ጭምር ማስታወስ ያስፈልጋል ብዬ አስባለሁ። ቢያንስ ከ3 ጊዜ ከ4 ጊዜ በላይ እንደ መዋሸትም ተገቢ አይደለም። አንድ ጊዜ መዋሸት ተገቢ አይደለም። ግን ይህን ያህል ደግሞ ሲሆን ህዝቡ ነው ሆን ብሎ ውሸታም እንዲሆኑ እያደረጋቸው ያለው ወደሚል አካሄድ ያስኬደናል። ምልህ አንዳንድ ህዝብ አምባገነኖችን እኮ ምቾት ስለሚሰጣቸው ነው አምባገነን ሆነው የሚኖሩት እንጂ ሆ ብሎ ቢወጣና ቢቃወማቸው በቃ አንደኛው አምባገነን የወረደበት መንገድ ሁለተኛው አምባገነን እንዳይፈጠር ምክንያት ይሆናል። ህዝቡ ራሱ ለአምባገነንነት ለዋሾነት አስቻይ ሁኔታዎችን መፍቀድ የለበትም። ለከት ሊኖረው ይገባል ብዬ አስባለሁ። እምቢ ማለት ያለበት ሰዓት አለ ብዬ አስባለሁ። እምቢ ሲል ፈጽሞ አታስፈልጉም ሂዱ ምናምን ብሎ አሽቀንጥሮ መግፋት ምን ማለት አይደለም። ተሳስታችኋል፣ የምትታረሙ ከሆነ ታረሙ፣ ያለዚያ ግን ትግሉን ሌሎች ይመሩታል ወደ ማለት ህዝብም ይመጣል ብዬ አስባለሁ። እና ስለዚህ መጠየቅ ያስፈልጋል። ባለፈው ጊዜ እንደዚህ ብለህ ነበር፣ አሁንም እንደዚህ ያልክ እንዴት ሊታመን ይችላል የሚሉ ጉዳዮችን ደግሞ ደጋግሞ አሁንም ማንሳት መጠየቅ ያስፈልጋል ብዬ አስባለሁ። እንግዲህ በቃላቸው እንዲገኙ ነው ምኞቴ። የሆነ ሆኖ ግን በቀላሉ የሚታይ አይደለም። ቢያንስ ክፉ ነገር ከመናገርም ተቆጥበው እንኳን በጎ በጎ መናገራቸው ባይተገብሩትም አንድ በጣም በጣም እሰየው የሚያስብል ነገር ነው። ትናንት በጣም ተራ የሚባሉ እንደው ከፖለቲካ ቋንቋ ጭምር የወረዱ ስድቦችን ነበር በከፍተኛ አመራር ደረጃ ሲወረውሩ የነበረው። አሁን ቢያንስ መሰዳደቡ ቀርቶ መዘላለፉ ቀርቶ ዝም መባሉ በራሱ አንድ ትልቅ ነገር ነው። ከዛም በዘለለ ደግሞ እንደዚህ መልሶ በጎ በጎ ነገሮችን ባይተገበርም እንኳን መናገር መጀመሩ ለአንድነቱ አስተዋጽኦ ቀላል የሚባል አይደለም። ስንትሽ
በጣም አመሰግናለሁ ጌጥዬ። በጣም በተለይ ደግሞ ሰራዊቱ በከፍተኛ ቁጭት ውስጥ ነው ያለው። አንድነቱ ሳይመጣ የምንከፍለው መስዋዕትነት አልባሌ መስዋዕትነት እያደረጋችሁብን ነው የሚል በጣም አስገዳጅ ሁኔታ እንዳለ በሁሉም አካባቢ እየተሰማ ነው። ስለዚህ የሰራዊቱም የትኩረት አቅጣጫ ከአንድነቱ ጋር የተያዘ ስለሆነ ከላይ ያሉት ሰዎች ወደውም ሳይሆን በግድ የአማራን የህልውና ትግል በአንድነት ማቀፍ አዲስ ታሪክ መፈጸም ግዴታ ነው። ይሄ ግዴታ ነው። ይሄንን የማይፈጽም አመራር የአማራ ታጋይ ነኝ ሊል አይችልም። የአማራ እንደውም የአማራ ጠላት ሆኖ ነው የሚመጣው። ይሄ ደግሞ በታሪክ መዝገብ ላይ በጥቁር የምንጽፈው ነው እና አንድነቱ ያለ ቅድመ ሁኔታ በየትኛውም አቅጣጫ ያለው መሳካት አለበት። እንደ ሚዲያም ደግሞ ግፊት እያደረግን ነው። ግፊት አድርገን እንቀጥላለን ብለን እናስባለን። ምክንያቱም ከህልውናችን ጋር አብሮ የተያዘ ስለሆነ። ጌጥዬ በጣም ነው የማመሰግነው። በመጨረሻ አንድ አጭር ጥያቄ ልጠይቅህ። የአብይ አገዛዝ አንዳንድ ፕሮፓጋንዳ እየሰራ ነው። በተለይ ከህዳሴ ጋር በተያያዘ ምናምን እና ከወደብ ትርክቶች ጋር የፕሮፓጋንዳ ስራ እየሰራ ህዝቡን ወደ ቀይ ባህር ጦርነት ለመውሰድ እንደሚፈልግ በጣም በስፋት እየገለጸ ነው ያለው። በአንተ ግምገማ አብይ አህመድ የቀይ ባህር ጦርነት ይከፍታል ብለህ ታምናለህ?
አሁን ሁኔታዎች የሚያሳዩት እንደዛ ነው። እውነት ለመናገር ማለትም ከፍተኛ የሆነ ወታደራዊ ዝግጅት እየተደረገ ነው በኤርትራም በኩል በዚህም በኩል እና ይሄ ሁሉ ወታደራዊ ዝግጅት ተደርጎ ደግሞ ለፕሮፓጋንዳ ፍጆታ ብቻ አድርጎ መቅረት ትንሽ አክሳሪም ይመስለኛል እና ሊጀምር የሚችልበት እድል ይኖራል። ፈጽሞ ግን ይተወዋል ወይም ይጀምረዋል ብሎ እርግጠኛ ሆኖ መናገር ያን ያህል የሚያስቸግር ይመስለኛል። በተለይ ህዝባዊ ድጋፉን ለማምጣት ይጠቅመኛል ብሎ አስቧል። የውስጥ ችግሬን ይቀርፍልኛል ብሎ አስቧል። ከዛ በኋላ አማራ ፋኖን በባንዳነት ከጀርባ ወጉኝ ምን በሚል ለመክሰስ ጭምር ተዘጋጅቷል።
ስለዚህ ካለው ወታደራዊ እንቅስቃሴ አንጻር አሁን ሰሞኑን ያደረጋቸው ሹመቶች ጭምር ለጄኔራሎቹ ለምን የሰጠውን ሹመት ጭምር ስናይ ከዛ ጋር የሚያያዙ ነገሮች ናቸው። ባህር ኃይል መልሶ የመገንባት ምናምን እንደዚህ አይነት እንቅስቃሴዎች ጭምር ስናይ ከዛ ተመሳሳይ ነገሮች ናቸው። ስለዚህ ሊከፍት የሚችልበት እድል አለ፣ ምንም ጥያቄ የለውም። ምሽጎች ተገንብተው ጨርሰዋል እኮ ወደ ቡሬ ግንባር አካባቢ በኤርትራም በኩል ምሽጎች ተሰርተዋል፣ የቁም ምሽጎች። በዚህም በኩል ሰራዊት እያስጠጋ ነው ያለው፣ ምሽግም እየተሰራ ነው ያለው። ስለዚህ በእኔ ግምገማ የሚጠብቁት ከሁለቱም ወገን መብረቃዊ ኢላማ ውስጥ ለማስገባት ነው እያጠኑ ያለው ብዬ አስባለሁ። እንደዚህ አይነት ጦርነቶች ዝም ብለህ በአንድ ክላሽ በመተኮስ፣ ሁለት ክላሽ በመተኮስ የሚጀመሩ አይደሉም። መብረቃዊ የሆነ ጥቃት መሰንዘር አለብህ። ማለትም በጠላት ላይ ከፍተኛ የበላይነትን ለመውሰድ ስለሚያስፈልግ ማለት ነው። ስለዚህ ያንን ኢላማ በሁለቱም በኩል እያመቻቹ ነው ብዬ ነው የማስበው እኔ እንጂ ያ ኢላማ እንደተገኘ በተለይ የኢሳያስ ሰራዊት ለመብረቃዊ ጥቃት ምቹ ከሆነለትና ኢላማ ውስጥ ከገባለት አብይ አህመድ ላይተኩስ የሚችልበት ምክንያት ብዙም አይታየኝም እና በዛኛውም በኩል በተመሳሳይ ይመስለኛል። በእርግጥ ያው ቀድሞ ላለመተኮስ ምን ለማለት politically correct ለመሆን የሚደረጉ ጥረቶች እንዳሉ ያለው በዛኛው በኩል ግን እየወጣ ካለው ወታደራዊ ቁሳቁስ ወጪ አኳያ፣ እየተደረገ ካለው ወታደራዊ ዝግጅት አኳያ፣ በተለይ የኤርትራ ፖለቲካ ደግሞ በቅርቡ ሊለወጥ የሚችል አዝማሚያ ላይ ያለ ከመሆኑ አኳያ እንደው ይህንን አብይ አህመድ የሚባል ሰውዬ በቅርቡ ወታደራዊ የጀርባ አጥንቱን ሰብሬ፣ አከርካሪውን ሰብሬ ዳግም ስጋት በማይሆንበት ደረጃ ላይ ላስቀምጠው የሚል ድምዳሜም ላይ ጭምር ይደርሱ ይሆን እንደ የሚል ስጋት አለኝ። ስለዚህ ማለትም አንደኛ የኤርትራ ፖለቲካ እየተቀየረ ነው ስል አሁን ኢሳያስ አፈወርቂ ወደ ሽምግልናው እየቀረበ ነው ያለው። ከዚህ በኋላ አብርሃም ልጁ ይተካዋል ተብሎ ይታሰባል። እሱ ደግሞ ተቃውሞዎችን የሚያነሱም አሉ። በተለይ የአረብ ፖለቲካ ኤርትራ ውስጥ በጣም በስፋት ገብቷል እና ያ የአረብ ፖለቲካ በደንብ የበላይነቱን ይዞ የሚመጣ ከሆነ ሙሉ በሙሉ እስከ ዛሬ 34 ዓመት የቆየችበትን የፖለቲካና የማህበራዊ ልማድ ሁሉ የሚቀይር ነው የሚሆነው እና ያ ከመጣ በኋላ ከፍተኛ መናጋት ይፈጠራል በሀገሪቱ ውስጥ። እና ያ ከፍተኛ መናጋት በመጣበት ጊዜ ጎረቤቶቿ ሁሉ በድክመቷ ጊዜ፣ በጣም ደካማ በምትሆንበት ጊዜ ሀገሪቱ ጎረቤቶቿ ሁሉ ከሷ የባሱ ደካሞች እንዲሆኑ ነው የሚፈለገው በተቻለ መጠን። በተለይ ደግሞ ይተነኩሱብኛል፣ ጊዜ ጠብቀው ያጠቁኛል የምትላቸው አካላት ደካማ እንዲሆኑ ነው የምትፈልገው። ስለዚህ ነገ ምናልባት ከዚህ በበለጠ ደረጃ እንደ ሀገር ተዳክመን ሳይሆን የአብይ አህመድን በትር መጠበቅ ያለብን አሁንኑ ነው። እኔ ራሴ በምመራው ጦርነት ነው ይህንን ሰውዬ መግጠም ያለብኝ እና ስጋት በማይሆንበት ደረጃ ሰራዊቱን ማሽመድመድ አለብኝ፣ ወታደራዊ አቅሙን ማጥቃት አለብኝ ብሎ ሊያስብ ይችላል። ማለትም የዚህ ወታደራዊ ዓላማ በዋናነት መሬት መውሰድ ላይሆን ይችላል፣ ወይ ቤተ መንግስቱን መቆጣጠር ላይሆን ይችላል። ግን ነገ ከነገ በስቲያ ለአሰብ ስጋት የማይሆን የኢትዮጵያ ሰራዊት እንዲኖር ማድረግ የሚፈልጉ ይመስለኛል በጠቅላላ። ስለዚህ ምናልባትም ሰራዊቱን 10 ዓመት 15 ዓመት ወደ ኋላ ሊመልስ የሚችል ጥቃት ለማድረስ የሚዘጋጁ ይመስለኛል በእነሱ በኩል። ስለዚህ አብይ አህመድ ለፕሮፓጋንዳ ጥቅሙ ብቻ ብሎ ጦርነቱን አሁን ተኮስኩት፣ አሁን አቀባበልኩ ምን እያለ እንደው ዝም ብሎ እያጓጓ ቢሰነብትም እና የምርጫ ቅስቀሳ አድርጎት ቢቀርም በዛ በኩል ደግሞ በዝምታ ይጠበቃል የሚል ግምትም የለኝም። መብረቃዊ ጥቃት ማድረስ የሚችሉበት ኢላማ ውስጥ እስከገባላቸው ድረስ ጥቃቱን ሊሰነዝሩ ይችላሉ የሚል ግምት ጭምር አለኝ። እንዳልኩት ቀድሞ ላለመተኮስ የሚያደርጉትን ይሄ ጥንቃቄም ጭምር ከግምት ውስጥ አስገብቼ ማለት ነው። በአብይ አህመድ በኩል ደግሞ በተለይ አሁን ስጋት ላይ ነው ያለው። ሰራዊቱ በከፍተኛ ደረጃ የመዋጋት ሞራሉ ጠፍቷል። በእርስ በርስ ውጊያ በሀገር ቤት አንዴ በትግራይ ሌላ ጊዜ በአማራ እያዋጋህ ጫማችንንም አልቀየርንም፣ ልብሳችንን አልቀየርንም፣ ሰውነታችንን አልታጠብንም ነው እያለው ያለው። ስለዚህ ያልተገባ መስዋዕትነት አስከፍለህናል ነው እያለ ያለው። አሁን ደግሞ ይኸው ለዘመናት የማይደፈር የማይነካ መስሎ የነበረውን ጥያቄ ጠይቀናል። ስለዚህ የተገቢ መስዋዕትነት ነው። አሰብ ላይ መስዋዕት መሆን ትልቅ ጀግንነት ነው፣ ምንድን ነው እያለ ሰራዊቱንም ለመቀስቀስ ህዝቡንም ስሁት በሆነ መልኩ ለመቀስቀስ የሚያደርገው ሙከራ ነው ብዬ አስባለሁ። እና በማንኛውም ጊዜ ሊፈነዳ የሚችልበት እድል አለ የሚል ግምት ነው ያለኝ። ያ ማለት ግን ሊቀር የሚችልበት እድልም አለ። በተለይ የዓለም አቀፍ መንግስታት ጣልቃ ገብነት አሜሪካን ጨምሮ፣ በተለይ አሜሪካ፣ እነ ሳውዲ፣ አረብ ኤሚሬትስ እንደዚህ የመሳሰሉት የሚኖራቸው ሚና ጭምር ይወስነዋል። የእነሱም ፍላጎት ይወስነዋል። እንደው ዝም ብሎ የአብይ አህመድና የኤርትራ ፍላጎት ብቻ ጦርነቱን እንዲደረግም እንዲቀርም በቂ ይሆናል የሚል ግምትም የለኝ። ስለዚህ ሌሎች መንግስታትም ጭምር የሚወስዷቸው አቋሞች ተደማምረው በማንኛውም ጊዜ ጦርነቱ ሊፈነዳ የሚችልበት እድልም አለ፣ ደግሞ ፈጽሞ ሊቀር የሚችልበትም እድል አለ። በአመዛኙ ግን የትኛው ያመዝናል፣ የትኛው ሚዛን ይደፋል ካልከኝ ሊጀመር የሚችልበት እድል ይሰፋል ብዬ እገምታለሁ በእኔ በኩል። የሆነ ሆኖ ግን እኛ በተለይ እንደ አማራ የሚያሳስበኝ ጉዳይ ይህ ጦርነት የሚጀመር ከሆነ የአማራ ሕዝብ በምን መልኩ ሊጎዳ ይችላል? በምን መልኩ ሊጠቀም ይችላል? ፋኖ ምን አይነት እርምጃዎችን መራመድ ያለበት የሚለው ጉዳይ ነው በጣም የሚያሳስበኝ። ከዚህ አንጻር በደንብ መጠናት ያለበት ይመስለኛል። ማለትም ጦርነቱ ቢጀመር ምን አይነት ሴናሪዮስ ሊኖሩ ይችላሉ የሚለው መተንተን አለበት። ከዛ በኋላ ጉዟችን እንዴት ነው መሆን ያለበት የሚለው ከቀኝ ከግራ ተሰልቶ መታየት ያለበት ይመስለኛል። በተመሳሳይ ጦርነቱ ባይጀመርስ፣ በዚሁ ቢቀጥል እንዴት ነው መሄድ ያለብን የሚለውም ጭምር እንዲሁም መጠናት አለበት። በተለይ በተለይ ደግሞ ከጀመረ ግን ምንድን ነው ሚናችን መሆን ያለበት በደንብ መታሰብ መጤን ያለበት ጉዳይ ይመስለኛል። ጊዜ ካለን ልሄድበት እችላለሁ፣ ግን ትንሽ ዘርዘር ያለ ይመስለኛል።
ያ በሚቀጥለው ፕሮግራማችን እናደርገዋለን። ረጅም ሰዓትም ስለወሰድን እንደው በመጨረሻ ጌጥዬ ማስተላለፍ የምትፈልገው፣ በተለይ ያው ከሀገር ቤት ከተሰደድክ በኋላ ብዙ ችግሮች አሉ አንተ ላይም፣ የሆነ ሆኖ አጠቃላይ በትግሉ ላይም ላሉት በተለይ ለፋኖ አመራሮች የምታስተላልፈው መልእክት ካለ ለጽናት ሚዲያ ቤተሰብ እድሉን ልስጥህና በተለይ ደግሞ ሚዲያው ላይ መሰራት ያለበት፣ በተለይ ሚዲያው ለአንድነቱ ጠቃሚ በሚሆን መልኩ እንዴት ማንጸባረቅ አለበት የሚለው ከሙያ አንጻርም አይተህ ትንሽ እንደው ምክር ሀሳብ ለግስና የዛሬ ፕሮግራማችን እዚህ ላይ እናጠቃላለን።
ጥሩ፣ እግዚአብሔር ይስጥልኝ። በቅድሚያ የፋኖ አመራሮች አንድ ማድረግ ያለባቸው ነገር ቀደም ብዬ ከጀመርኩት ሀሳብ አኳያም የአሰብ ጦርነት የሚጀመር ከሆነ ምን አይነት እርምጃ ነው መራመድ ያለብን፣ በምን መልኩ ሊያከስረን ይችላል፣ በምን መልኩ ሊጠቅመን ይችላል የሚለውን መተንተን አለባቸው። የህዝቡም ስሜት ምናልባት ሊቀየር ይችል ይሆን እንዴ ብለው መጠርጠር አለባቸው። እኔ አብይ አህመድ በምንም መልኩ ቢሆን ህዝብን ይሸውዳል፣ ድጋሚ ያጭበረብራል የሚል ግምት የለኝም። እንደ ጦር መሪ ግን ይህም መታሰብ አለበት፣ ይህም መታሰብ አለበት። አብይ አህመድ ነገ በደንብ ይህንን ጦርነት ገብቶበት ይኸው ወደብ አመጣሁልህ፣ ይኸው ባህር አመጣሁልህ ሲል ቢታይ፣ ምናልባትም ቀይ ባህር ላይ ገብቶ ሲዋኝ ቢታይ የህዝቡ ድጋፍ ሊቀለበስ ይችል ይሆን? ምናልባትም እሱን የሚደግፍ ዳግም ሊመጣ ይችል ይሆን የሚለውን በተመሳሳይ እኔ አይመጣም ብዬ አስባለሁ። ግን እንደ ጦር መሪ የጦር መሪዎቹ ደግሞ በደንብ ማጤን መተንተን አለባቸው እና ያንንም ጭምር ማጤን ከዛ አንጻር እርምጃቸውን በደንብ መቀየስ ያስፈልጋል ብዬ አስባለሁ። ይህንን የሚያጠኑ የሚተነትኑ፣ ቀጠናዊ ጉዳዮች ላይ በቂ እውቀት ያላቸው፣ በቂ ግንዛቤ ያላቸው፣ ዓለም አቀፍ የፖለቲካ አሰላለፉን በጥቂቱም ቢሆን የሚያስተውሉ የሚያስቡ የጦር መሪዎች ቁጭ ብለው መተንተን አለባቸው ብዬ አስባለሁ። እና ከዚህ አንጻር በተለይ ሻለቃ ነን፣ መቶ አለቃ ነን፣ የቀድሞ ጄኔራል ነን፣ ምንድነን የሚሉ በውጭ ሀገራት ያሉ ግን በፋኖ የትግል ሂደት ውስጥ አስተዋጽኦ እናደርጋለን የሚሉ እዚህም እዛም እየደወሉ ከከሌ ጋር ተሰለፉ፣ ከከሌ ጋር አትሰለፉ፣ ከሌላ መግለጫ አውጡበት፣ ምን በሉበት የሚሉ የቀድሞ ጦር ሰራዊት አባላት ልምድ አለን የሚሉ ወታደራዊ መኮንኖች ከመከፋፈል በዘለለ እንደዚህ አይነት ሚናዎችን መወጣት አለባቸው ብዬ አስባለሁ። አሁን ትክክለኛ ሚናቸው ይሄ ነው ብዬ አስባለሁ። የተሻለ ከሌላው የተለየ አስተዋጽኦ ማድረግ የሚችሉበት፣ ይሄ ጦርነት ቢከፈት ማን ምን ጉልበት አለው፣ ማን ምን ድክመት አለው፣ እኛስ በየትኛው መስመር ነው መሄድ ያለብን የሚለውን ለመተንተን ከልምድም ከእውቀትም ትክክለኞቹ ሰዎች ናቸው ብዬ አስባለሁ። እና እነዚህ አይነት ሰዎች በዚህ መልኩ አስተዋጽኦ ቢያደርጉ ቢያግዙ የተሻለ ነው የሚል ግምት አለኝ። ሌላው ሚዲያውን በተመለከተ ሚዲያው እንግዲህ ጠላትን መታገሉ እንዳለ ሆኖ በውስጥ ጉዳይ ላይ ግን በተቻለ መጠን ሚዛናዊ መሆን እና የትኛውም የፋኖ አደረጃጀት ስህተቶችን ሲሰራ ስህተቶችን ማሳየት፣ መስታወት መሆን፣ መግለጽ ያስፈልጋል እና ሰራዊቱም ይሁን አመራሩ አቅጣጫ እየሳተ ወዳልተገባ መልኩ በሚሄድበት ጊዜ የመግራት እና ወደ ተቀኘ ጥሩ መንገድ የመሄድ መንገዱን መጠቆም አለባቸው ብዬ አስባለሁ። ሚዲያው እንደው ዝም ብሎ በጣም አወደሰን እኮ፣ አሞገሰን እኮ፣ ምን አለን እኮ ተብሎ በፌሽታ በደስታ የሚታይ ብቻ ሳይሆን እዚህ ጋር እኮ እንደዚህ አይነት አስተያየቶችን አቀረበ፣ እንደዚህ አይነት ቅሬታዎችን ይሄኛው ሚዲያ አቀረበ ተብሎ critically ጭምር ሊደመጥ የሚችል መሆን አለበት እና critical አስተያየቶችን የሚሰጥ በተመሳሳይ በዛ መልኩ ሊደመጥ ሊታይ የሚችል መሆን አለበት እና መፍትሄ ይዞ የሚመጣ መሆን አለበት። አሁን አንዱ የሚዲያ ሚና ጭምር ነው ይሄ። በነገራችን ላይ የአሰብ ጦርነት ይከፈታል አይከፈትም፣ የመከፈት እድሉ ምን ያህል percent ነው፣ ያለመከፈት እድሉ ምን ያህል percent ነው፣ የሚከፈት ከሆነ ፋኖን እንዴት ይጎዳዋል፣ እንዴት ይጠቅመዋል፣ ፋኖ ምን አይነት እርምጃ ነው መውሰድ ያለበት የሚሉ ጉዳዮችን ጭምር መተንተን የሚዲያው አንዱ ሚና ጭምር ነው። እንዳልኩት የጦር አዛዦቹም በደንብ መተንተናቸው እንዳለ ሆኖ ማለት ነው። ሚዲያውም ጭምር ይህንን ሚና መውሰድ አለበት እና በተቻለ መጠን ትግሉ ወደ ትክክለኛ አቅጣጫ እንዲሄድ የመግራት ስራዎችን የማስተካከል ስራዎችን እየሰራ መሄድ ይጠበቅበታል ብዬ አስባለሁ። ሌላው ማህበረሰቡ በተመሳሳይ ለፋኖ ያለውን ድጋፍ አሁንም የበለጠ አጠናክሮ መቀጠል አለበት፣ ማገዝ አለበት። ለሱ እንደሚታገል በደንብ የበለጠ መረዳት አለበት። እዛው ፋኖ በሚኖርበት ቀጠና ያለው እያገዘ ነው፣ በስንቅ በመረጃ በመሳሰሉት እያገዘ ነው። ሌላውም ደግሞ በተመሳሳይ ማገዝ አለበት። ከአዲስ አበባ ወጣቶች 10 15 ሁነው መዋጮ አዋጥተው ምን ብለው እስኪ ለፋኖ እንላክ ማለት መጀመር አለባቸው። እስኪ ለፋኖ ልብስ አቀብለን እንምጣ፣ እስኪ ለፋኖ ጫማ አቀብለን እንምጣ፣ እስኪ እንላክ ማለት መጀመር አለባቸው። ከባህር ዳር እንደዛ ማድረግ አለባቸው። ከደሴ፣ ከጎንደር፣ ከደብረ ብርሃን፣ ከደብረ ማርቆስ፣ ከሌሎችም አካባቢዎች ይሄ መጀመር አለበት። ከሀረር፣ ከድሬዳዋ ከመሳሰሉ በመላ ሀገሪቱ ይሄ መጀመር አለበት። በውጭ የሚኖረውም እንዲሁ በተመሳሳይ ይህንን ማድረግ በጣም በጣም ያስፈልጋል ብዬ አስባለሁ እና ከምንም በላይ ደግሞ እግረኛ ተዋጊው ሰራዊት በየቀኑ መከራውን እያየ ደጋ እየወጣ ቆላ እየወረደ ያለ ሰራዊት መቸገር የለበትም። ያ ሰራዊት በደንብ ትግሉን አስቀጥሎ እንዲሄድ የሚያስፈልጉት ቁሳቁሶች አሉ፣ የቁሳቁስ ድጋፎች አሉ ከገንዘብ ጨምሮ፣ እነሱን በማድረግም ጭምር ማገዝ በጣም ያስፈልጋል ብዬ አስባለሁ። ሌላው የአማራ ብሔርተኝነት በደንብ እንዲታደስ፣ እንዲያብብ፣ እንዲጎመራ ንቅናቄ ያስፈልገዋል ብዬ አስባለሁ። አሁን የአማራ ብሔርተኝነት እየጠፋ ጎጠኝነት በተወሰነ መልኩ እየተገነባ ነው ያለው። አደረጃጀት ጭምር በጎጃሜነት መፍጠር ተጀምሯል። በጎንደሬነት፣ በሸዌነት፣ በወሎዬነት እንደዚህ መፍጠር እየተጀመረ ነው ያለው ሀገር ቤትም ውጭ ሀገርም ማለት ነው። ስለዚህ ያ ትክክል አይደለም። ያ የአማራ መቃብር ነው ሊሆን የሚችለው ፈጽሞ ማለት ነው። እና ያ እንዳይሆን ይህንን በተቻለ መጠን የሚያወግዝ፣ ይህንን የሚያጠፋ፣ የአማራ ብሔርተኝነትን ደግሞ የሚያሳድግ ስራዎች፣ ንቅናቄዎች መጀመር አለባቸው ብዬ አስባለሁ። እነዚህ የኪነ ጥበብ ስራዎች ሊሆኑ ይችላሉ። የአልባሳት ዝግጅት ስራዎች ሊሆኑ ይችላሉ። የፖለቲካ ንቅናቄዎች ሊሆኑ ይችላሉ። የባህል የታሪክ ንቅናቄዎች ሊሆኑ ይችላሉ። እነዚያን ነገሮች ሁሉ በማድረግ በደንብ አማራዊ ማንነትን መገንባት እና አማራ ብሔርተኝነትን የበለጠ ከፍ ማድረግ እና ወደ ላይ ከፍ አድርጎ መስቀል፣ ህዝቡ ልቦና ውስጥ ማስረጽ በጣም ያስፈልጋል ብዬ አስባለሁ። ይሄ ንቅናቄ ዋነኛ ዓላማውም ግቡ መሆን ያለበት ደግሞ ፖለቲካዊ የሆነ የአማራ ማህበረሰብን መፍጠር ላይ ትኩረት ማድረግ አለበት። አሁን የአማራ ማህበረሰብ ለረዥም ጊዜ የቆየው ባህላዊ ማህበረሰብ ሆኖ ነው። ባህሉን ትውፊቱን የሚጠብቅ ሆኖ ለረዥም ጊዜ የቆየው ሃይማኖታዊ ማህበረሰብ ሆኖ ነው። ሃይማኖቱን የሚያከብር የሚጠብቅ ሆኖ ግን ፖለቲካዊ ማንነቱ ጋር ስትመጣ ብዙ ማህበረሰባዊ አይደለም። ወይ ርዕዮተ ዓለማዊ ነው ወይም ደግሞ ድርጅታዊ ነው፣ እንደዚህ ነው እንጂ ማህበረሰባዊ አይደለም። ለምሳሌ ትግራይ ጋር ብትሄድ ወያኔ ከተመሰረተ ጀምሮ ባለፉት 50 ዓመታት የገነባው ፖለቲካዊ ማህበረሰብ አለ። ኦሮሞ ጋር ብትሄድ ኦነግ የገነባው ፖለቲካዊ ማህበረሰብ አለ። አማራ ጋር ስትሄድ ይሄ ይጎላል፣ ያንሳል። ገና አሁን ነው ለመምጣት እየሞከረ ያለው። ይህንን መገንባት ላይ በተመሳሳይ ትኩረት መደረግ አለበት ብዬ አስባለሁ። ስለዚህ ይህንን ሚና የሚሰራ መሆን አለበት። ያን የአማራ ብሔርተኝነት ሊያፋፍም የሚችለው ንቅናቄ ይህንን ጭምር የሚሰራ መሆን አለበት። እንግዲህ ሚዲያዎችም ይህን እየሰራ እንሄዳለን በተቻለ አቅም። ሌላውም እያንዳንዱ ማህበረሰብ ፖለቲካዊ የሆነ አማራ እንዲፈጠር መስራት አለበት። አሁን ወታደራዊ የሆነ አማራ ለረዥም ጊዜ ነበረ፣ እሱ ታድሷል፣ ታድሶ መጥቷል። መሳሪያውን እያስጣሉ ሽመል እያስያዙት ነበር። አሁን ሽመሉን እየጣለ መልሶ መሳሪያውን መወልወል ጭምር ጀምረዋል። የአማራ እናቶች የትም ቦታ ሲንቀሳቀሱ ወታደራዊ አስተሳሰብን ማዳበር ጀምረዋል። ሌላው ቀርቶ ወንዝ እንኳን ሲሻገሩ፣ ከገበያ ሲመለሱ ወንዝ እየተሻገሩ እንኳን ከሆነ ክትት ብለው አንድ ወንዝ ውስጥ አምስት ስድስቱ አንድ ላይ አይገቡም። ድንገት እዛ ማዶ ከባድ መሳሪያ ቢተኮስ ሁላችንም እንዳንመታ በሚል ተንጠባጥበው ነው የሚሄዱት። ይሄ ወታደራዊ ስነ ልቦና ነው። ወታደር ሲጓዝ እንደዚህ ነው። ዝቅተኛ ቦታዎችን፣ ረባዳማ ቦታዎችን የሚያልፈው በዚህ መልኩ ነው። ያ የወታደሩ ስነ ልቦና በተመሳሳይ የአማራ እናቶች ላይም መግባት ጀምሯል። እቤታቸው ቁጭ ብለው መሳሪያ ሲተኮስ ይሄኛውማ ዲሽቃ ነው፣ ይሄኛውማ ብሬን ነው ማለት ጀምረዋል። ከዛም አልፎ ይሄኛውማ የመከላከያ ዲሽቃ ነው፣ ይሄኛውማ የፋኖ ዲሽቃ ነው ማለት ጀምረዋል። አተኳኮስ ጭምር ድምፅ መለየት ጀምረዋል። እና ያ ላለፉት 50 ዓመታት ጠፍቶ የነበረው ወታደራዊ ስነ ልቦናው፣ የነፍጠኝነት ስነ ልቦናው ዳግም የተመለሰበት ነው ማለት ይቻላል። ይሄ 2 ዓመት። አሁን ቀጣዩ ዓመት ደግሞ ፖለቲካዊ ስነ ልቦናው ጭምር ዳግም የሚመለስበት መሆን አለበት እና ፖለቲካዊ የሆነ ማህበረሰብ የሚገነባበት መሆን አለበት። ለዚህ ሁላችንም በቻልነው መጠን አስተዋጽኦ ማድረግ ያስፈልጋል ብዬ አስባለሁ። ስንትሽ።
በጣም ነው የማመሰግነው ጌጥዬ፣ ጋዜጠኛ ጌጥዬ ያለው በጣም ቆንጆ ሀሳብ ነው። ጥሩ ጊዜ ነበር የነበረን። ለጽናት ሚዲያም ሀሳብን ስለሰጠ ከልብ አመሰግናለሁ። ቅድም እንዳልከው በተለይ ከፋኖ አንድነት አኳያ ቆም ብለው ማሰብ አለባቸው። ይሄ እድል፣ ይሄ ዘመን ከአማራ ሕልውና አኳያ ሁሉ ነገር መቃኘት አለበት ብለን እናስባለን። ጽናት ሚዲያም በዚህ ጉዳይ ላይ በተደጋጋሚ ጊዜ ከአንድነቱ ጋር በተያያዘ ሀሳባችንን ስናስተላልፍ ቆይተናል። በዚህም ጉዳይ ተመልሰን እንመጣለን። ዛሬ ግን ስለነበረን ቆይታ ከልብ አመሰግናለሁ ጌጥዬ። በሚቀጥለው እንግዲህ እንገናኛለን ብዬ ተስፋ አደርጋለሁ። ስለነበረን ቆይታ በጽናት ሚዲያ አድማጮች ስም ከልብ አመሰግናለሁ።
እኔም በጣም በጣም አመሰግናለሁ ስንትሽ፣ እግዚአብሔር ይስጥልኝ።
እንግዲህ ይህን ይመስላል የዛሬ ፕሮግራማችን። አድማጭ ተመልካቻችን እንደወደዳችሁ ተስፋ አደርጋለሁ። ሀሳብ ስጡበት፣ እንወያይበት። እንግዲህ ያው ሁላችንም የምናነሳው ሀሳብ ለሕዝባችን ይጠቅማል የምንለውን ሀሳብ እስከሆነ ድረስ ጠቃሚ ምክሮችንም እየመከርን ትግሉን መደገፍ የሁላችንም ተሳትፎ የግድ ስለሚያስፈልግ፣ ወቅቱም ስለሚያስገድደን እንደዚህ አይነት ሀሳቦችን ከተለያዩ ሰዎች ጋር እንደዚሁ መሬት ላይ ከሚንቀሳቀሱ የፋኖ አመራሮች ጋር ጽናት ሚዲያ በቅርቡ የተለያዩ ቃለ ምልልሶችን፣ የተለያዩ ዝግጅቶችን በማዘጋጀት ወደ እናንተ እንደምንመጣ ተስፋ አደርጋለሁ። በተመሳሳይ ጽናትን ለማስፋት በዜና አውታርም ለማምጣት እንደዚሁ የዜና አቀራረብ platform ለማዘጋጀት ከሙያተኞች ጋርም እየተነጋገርን ነው። እንግዲህ ወደፊት ጽናት ሰፊ ፕሮግራም ይዛ ለመምጣት እየተዘጋጀች እንደሆነ ከወዲሁ መግለጽ እፈልጋለሁ። ጽናትን ደግፉ፣ ጽናትን ላይ ተሳተፉ። Like፣ share፣ subscribe ማድረጋችሁን እንዳትረሱ እላለሁ። ስላዳመጣችሁን ከልብ አመሰግናለሁ። አድማጭ ተመልካቾቻችን፣ የጽናት ሚዲያ ቤተሰቦች፣ በሚቀጥለው ሌላ ፕሮግራም እስክንገናኝ የዛሬን በዚህ አበቃለሁ። አዘጋጅ እኔ ስንታየው ቸኮል ነበር። ሰላም።